እንዲናገሩ ተነስቷል ኢየሱስ ብለው ለዓለም እንዲናገሩ።
ክቡራን አበው ካህናት፣ በወንጌል የምታገለግሉ መዘምራንና መዘምራት፣ ምዕመናንና ምዕመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? ቸርነቱ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው ፈቅዶ የሰበሰበን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንግዲህ ሁላችን እንደምናውቀው የአምላካችን የኢየሱስ ክርስቶስን በዓለ ትንሣኤ ካከበርንበት ዕለት ከዕለተ ትንሣኤ አንስቶ እስከ ዛሬ ቀናትን ቆጥረን እዚህ ደርሰናል። ነገ ደግሞ በዓለ ዕርገት ነው እና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ላይ ወደ ሰማይ ያረገበትን ዕለት ነገ እናከብራለን ማለት ነው። ከተነሳበት እሑድ ስንቆጥር 40 ቀን የሚሆነው ሐሙስ ነው ማለት ነው። ስለዚህ ዕርገትን በተመለከተ በመጽሐፍ ቅዱስ የተጠቀሱ ኃይለ ቃላትን እያነሳን እንማማራለን። ለኢየሱስ ክርስቶስ ዕርገት አስቀድሞ ትንቢት ተነግሯል። ከተነገሩት ትንቢቶች መካከል አንዱ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ የገለጠው ነው። መዝሙረ ዳዊት መዝሙር 46 ላይ እንዲህ የሚል የመጽሐፍ ቅዱስ ቃል ሰፍሮ እናገኛለን። መዝሙረ ዳዊት ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ። አምላክ በእልልታ ይላል። አምላክ በእልልታ፣ እግዚአብሔር በመለከት ድምፅ ዐረገ። በምን ዐረገ? በመለከት ድምፅ ዐረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ። አምላክ በእልልታ ይላል። እግዚአብሔር በመለከት ድምፅ ዐረገ። ያረገው ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ይህ አረፍተ ነገር ምን ይነግረናል? ያረገው ኢየሱስ ክርስቶስ አንደኛ እግዚአብሔር መሆኑን ይነግረናል። እርሱ እግዚአብሔር ነው። እኛን ለማዳን ሰው ሆነ፣ ወዶ ፈቅዶ በሰውነት ተገለጠ። ሰው በመሆኑ የጎደለበት ነገር የለም። አምላክነቱ አልቀረበትም። ሰው በመሆኑ ምክንያት በተሳሳተ አመለካከት ሰዎች እርሱማ አምላክ ቢሆን ኖሮ አይርበውም ነበር፣ አይጠማውም ነበር፣ አይደክምምና አያርፍም ነበር፣ አይተኛም ነበር፣ አምላክ ባይሆን ነው እንጂ ይሉኛል የሰው ልጆች ተሳስተው ሳያውቁኝ። ለምን እንደዚህ ይበሉኝ፣ ሰው ባልሆን ይሻላል ብሎ አምላክነቴን ያስቀሩብኛል ወይም ይቀሙኛል የሰው ልጆች ብሎ ሰው ከመሆን እምቢ አለ። መጽሐፍ ቅዱስ ይህን ይናገራል። እርሱ ይላል በእግዚአብሔር መልክ ሲኖር ሳለ፣ እግዚአብሔር ሆኖ ሳለ፣ አባቱ አብን በመልክ የሚመስለው በባህሪ የሚተካከለው ሆኖ ሳለ፣ ተመልከቱ፣ እግዚአብሔር ሆኖ እግዚአብሔር ተብሎ ሲኖር ሳለ ይላል፣ በእግዚአብሔር መልክ ሲኖር ሳለ በባሪያ መልክ ደግሞ መምጣት ፈለገ። እግዚአብሔርነቴን እቀማለሁ አላለም። እግዚአብሔርነትን ይላል እንደ መቀማት አልቆጠረውም። ሰው ሲሆን እቀማለሁ አምላክነቴን፣ ሰው ይነቅፈኛል፣ ሰው በመሆኔ ምክንያት ተሳስቶ ሌላ ግምት ይሰጠኛል ብሎ አልሰጋም። ሰው ሲሆን ሰው ምንም ይበለው ምን፣ አላዋቂ ምንም ይናገርበት እርሱ ላይ፣ እርሱ ግን ጨክኖ ወስኖ ሰው ሆኖ መጣ እኛን ለማዳን። ስለ በመሆኑ እግዚአብሔር በመለከት ድምፅ አረገ እና ይህ እግዚአብሔር አምላክ ነው፣ ፈጥሮ የሚገዛ ነው። አምላክ ነው ማለት ገዢ ነው፣ ፈጥሮ የሚገዛ ነው። ለዚያ ነው አምላክ በእልልታ ይለው። አምላክ ብሎ ነው የሚጀምረው። እግዚአብሔር በመለከት ድምፅ አረገ። እግዚአብሔር ነው፣ አምላክ ነው። ለእግዚአብሔርነቱ ከዚሁ ከርዕሳችን ሳንወጣ የተነገረውን አነሳን እንጂ ኢየሱስ ክርስቶስ እግዚአብሔር ነው የሚለውን ለማስረዳት ብቻ ከዘፍጥረት እስከ ራእይ ብዙ ማስረጃዎች እየጠቀሱ ሙሉ የትምህርት ክፍለ ጊዜውን መሸፈን ይቻላል። በርካታ ማስረጃ ስላለ ማለት ነው። ኢየሱስ ክርስቶስ እግዚአብሔር ለመሆኑ በወንጌል በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃል ራሱ ምን ነበር ይላል? እግዚአብሔር ነበረ። ያ ቃል ሥጋ ሆነ ይላል። ኢየሱስ ክርስቶስ እግዚአብሔር ነው። ለእግዚአብሔርነቱ ጥርጥር የለም ማለት ነው። እና ከዕርገት ጋር በተያያዘ የተጠቀሰውን ስናይ ግን ከርዕሳችን ሳንርቅ ማለት ነው። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። ኢየሱስ ክርስቶስ አምላክ መሆኑን ነገረን። አምላክ በእልልታ አረገ ብሎ ኢየሱስ ክርስቶስ እግዚአብሔር መሆኑን ነገረን። ኢየሱስ ክርስቶስ አምላክ ነው። ከሁሉ በላይ የሆነ አምላክ ነው። አምላክ ብቻ ተብሎ የሚቀር አይደለም። ለዚህማ ፍጡራንም አምላክ ሲበዙ ደግሞ አማልክት እስከ መባል ደርሰዋል። የእርሱ አምላክነት በጸጋ አማልክት ከተባሉት ይለያል። ከዚህ የተነሳ መጽሐፍ ቅዱስ እያዛረፈ አምላክነቱን ከሌላ ቃል ጋር እያያያዘ ነው የሚገልጸው። አምላክ ሲለው ኃያል አምላክ ይለዋል። ለምሳሌ መጽሐፍ ቅዱስ ላይ ተጽፏል፣ ኃያል አምላክ። ትንቢተ ኢሳይያስ ምዕራፍ 9 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል እና ስሙ ድንቅ ይላል ሲዘረዝረው፣ መካር፣ ኃያል አምላክ ይለዋል። የዘላለም አባት፣ የሰላም አለቃ ይለዋል። አምላክ ብቻ አይደለም ይለው፣ ኃያል አምላክ ነው። ቅዱስ ጳውሎስም ወደ ሮም ምዕመናን በጻፈው መንፈሳዊ መልእክት ክታብ ወደ ሮሜ ሰዎች ምዕራፍ 9 ላይ ምንድን ነው የሚለው? ከእነርሱም ከእስራኤላውያን ክርስቶስ በሥጋ መጣ፣ በሥጋ ከእነርሱ ተወለደ ከእስራኤላውያን ይልና እርሱም ይላል ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ከሁሉ በላይ የሆነ አምላክ፣ እውነተኛ አምላክ፣ ብቸኛ አምላክ አያችሁ። እና ፍጡራን በጸጋ አማልክት የሚባሉ ከሁሉ በላይ አይባሉ። ተመልከቱ። እሱ ግን ከሁሉ በላይ የሆነ አምላክ፣ ለዘላለም የተባረከ አምላክ፣ ቡሩክ አምላክ ይለዋል። ይህም ብቻ አይደለም፣ እውነተኛ አምላክ። መጽሐፍ ቅዱስ ይህንን በግልጽ ያስቀምጥልናል። በአንደኛ ዮሐንስ ምዕራፍ 5 ቁጥር 21 ላይ እርሱም ይላል እውነተኛ አምላክና ዝም ብሎ አምላክ እንደማይለው ሌሎችን እንደገለጠበት ብቻ አምላክ ብሎት እንደማያልፈው እንድታውቁ ነው። በመጽሐፍ ቅዱስ ውስጥ ምንድን ነው የሚለው? እርሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። በጸጋ አማልክት እንደተባሉት እንደነ ሙሴ አይደለም አምላክ መባሉ ይለያል። እውነተኛ አምላክ ነው። ተመልከቱ፣ የባህሪ አምላክ ነው። ከእውነተኛ አምላክ አካል ዘእምአካል፣ ባህሪ ዘእምባህሪ የተገኘ እውነተኛ አምላክ ነው እያለ ነው የሚገልጽልን። እርሱም እውነተኛ አምላክና የዘላለም ሕይወት ነው። እና ኢየሱስ ክርስቶስ አምላክ ነው የመጀመሪያው ነጥብ። ሁለተኛ ኢየሱስ ክርስቶስ እግዚአብሔር ነው ሌላው ነጥብ። ስለዚህ እግዚአብሔር በመለከት ድምፅ አረገ ይላል። አምላክ ነው እግዚአብሔር ነው ብሎ አረገ ይላል። ለመለኮት እኮ ከታች ያለውን ለማንሳት ማጎንበስ የለበትም አይደል? እንደገና ከላይ ያለውን ለማውረድም መንጠራራት የለበትም። ለመለኮት እዚያ አለ እዚያ የለም፣ እዚያ አለ እዚህ የለም አይባልም። ለመለኮት እኮ መጣ ሄደ እኮ አይባልም። ለመለኮት መለኮት ምሉእ በኩለሄ ስለሆነ በሁሉ ሞልቶ ያለ፣ በሁሉ ሞልቶ የሚገኝ፣ በሁሉም ስፍራ ስፍራ በተባለ ቦታ ሁሉ ያለ ነው የሚገኝ። ስለዚህ እግዚአብሔር አረገ ማለት ምን ሊሆን ይችላል? ይህን ሚስጥር መረዳት ያስፈልጋል። አረገ ስንል እንዲሁ አለ ምን ማለት ነው? አረገ ማለት ወደ ሰማይ ወጣ ማለት፣ ከፍ ከፍ አለ ማለት ምን ማለት ነው? ይህ የሚያስገነዝበን አምላክ በስጋ መገለጡ ሰው መሆኑን። በስጋ ያልተገለጠ ቢሆን ኖሮ መጣ ሄደ ይባላል። ነገር ግን ስጋ ውስን ነው በአካል አይደለም። አጭር ቁመት፣ ጠባብ ደረት እንላለን ሰውን ስንገልጽ። ተመልከቱ እና በስንዝር የሚለካ ነው ስጋ። ይሄ የሰው ቁመት የታወቀ ነው። የሰው አካል ስፋቱ ቁመቱ የታወቀ ነው፣ መጠኑ የታወቀ ነው። ስለዚህ ሰው በስጋ ሰውን ስናቅ ሄደ መጣ ይባላል። ኢየሱስ ክርስቶስ እንደኛ ሰው ሆነ ካልን እንደኛ ሰው ደግሞ መጣ ሄደ ይባላል። እንደዚህ ካላልን ሰው መሆኑ እንዴት ነው ያሰኛል አይደል? ስለዚህ እግዚአብሔር ይልና አረገ ይላል። በዚህ ቃል ሁለቱንም ነገሮች አያይዞ ነግሮናል። አንደኛ አይ እንደ ሩቅ ብእሲ እንዳንቆጥረው እግዚአብሔር ተዋህዶ ነው የሚያሳየን ማለት ነው። ደግሞ እግዚአብሔር በማለቱ ነገረ መለኮትን ብቻ የሚናገር እንዳይመስለን ደግሞ አረገ። ስለዚህ በተዋህደው ስጋ ከኛ በነሳው ስጋ ቅድስት ከምትሆን ከእመቤታችን ከቅድስት ድንግል ማርያም በነሳው ስጋ በስጋ ማርያም አረገ፣ እየታየ ወጣ ማለት ነው። ስለዚህ እግዚአብሔር አረገ የሚለው ቃል ምንን ያሳያል ማለት? ሚስጥረ ተዋህዶን ያሳያል። በክርስቶስ ዘንድ መለኮት ስጋ አንድ ሆነው የሚታዩ መሆናቸው፣ ምንታዌ እንደሌለ መለያየት እንደሌለ ያስገነዝበናል፣ ያስረዳናል። እና የስጋ ለመለኮት የመለኮትን ለስጋ የቃልን ለመለኮት የመለኮትን ለቃል ነግሮ ወይም ሰጥቶ መጽሐፍ ይናገራል። ከዚህ የተነሳ የወረደውም የወጣው አንድ ባህሪ ነው በተዋህዶ የሚለውን ሲያስረዳን ቅዱስ ዮሐንስ ወንጌላዊ በዮሐንስ ወንጌል ምዕራፍ 3 ላይ በጥሩ ሁኔታ ሚስጥረ ተዋህዶን ገልጾልናል። የዮሐንስ ወንጌል ምዕራፍ 3 ምን ይላል? ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ ማንም የለም። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ይህንንም አረፍተ ነገር ልክ እንደ ቀድሞ ቀደም ሲል እንዳየነው ጥቅስ ትኩረት ሰጥቶ ማስተዋል መመርመር ይፈልጋል። ምንድን ነው የሚለው? ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም። ከሰማይ የወረደው የወጣውም አንድ ነው። ማን ነው እሱ? ክርስቶስ ነው። አየህ፣ መጀመሪያ እኮ ስጋ ሰማይ ላይ አልነበረም። ስጋ የት ነው ያለው? ምድር አይደለም። ነገር ግን መለኮት ትሑት ሆኖ ቃል ራሱን ዝቅ አድርጎ ከስጋ ጋር ተዋሃደ። ስለዚህ ሰው መሆኑ ወረደ። አየህ፣ ሰው መሆኑ ወረደ እና የመለኮትን ፈቅዶ ከስጋ ጋር መዋሃድ ነው ርደት የምንለው። መውረድ፣ መምጣት። እግዚአብሔር ወደ እኛ መጣ ሰው ሆነ ማለት ነው። ቀድሞ መለኮት ምድር ላይ አልነበረም ማለት አይደለም። ትሑት ስጋን ገንዘብ አደረገ ማለት ነው። ከስጋ ጋር ተዋሃደ ማለት ነው እንጂ መለኮት በሰማይም ሲኖር በምድርም አለ፣ ይታወቃል። ነገር ግን ሰው መሆኑ ወረደ። ከዚያ በኋላ ስጋ ደግሞ ትሑት አይደለም፣ ዝቅ ያለ መሬታዊ አይደለም። እርሱ ከመለኮት ጋር ሲዋሃድ ከቃል ጋር ሲዋሃድ ደግሞ ስጋ ክብር አገኘ አይደለም፣ አምላክ ሆነ ስጋ። ከዚህ የተነሳ ደግሞ ስጋ ከፍ አለ ማለት ወደ ሰማይ ወጣ ማለት ነው። መለኮት ዝቅ አለ፣ ሰው ሆነ። ስጋ ደግሞ አምላክ ሆነ፣ ሰው አምላክ ሆነ፣ ከፍ አለ። ስለዚህ መውረድ መውጣት በአንድ ዕለት ተፈጸመ። በጽንስ ማለት ነው። በዕለተ ጽንስ አምላክ ሰው ሲሆን እኮ የመለኮትም ትሕትና ታየ፣ የስጋም ልዕልና ታየ። በተዋህዶ ጊዜ አለቀ፣ በጽንስ ጊዜ ማለት ነው። አየህ? ስለዚህ መውረድ መውጣት የሚለው ከዚህ አንጻር የሚታይ ነው። የወረደው የወጣውም አሁን ክርስቶስ በተዋህዶ የከበረ አንድ አምላክ ስለሆነ ነጣጥለን ይሄ ለስጋ ይሄ ለመለኮት ስለማንል የወረደው የወጣው ማለት ክርስቶስ ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ማለት በቃ እሱ ክርስቶስ ነው። ስለሌላ አካል አይደለም የምንናገረው አለና ግልጽ አድርጎ ወንጌላዊ ዮሐንስ ምስክርነት ሰጠ። ከዚያ በኋላ ኢየሱስ ክርስቶስ ምድር ላይ እያለ በሰማይ ነበረ። ይህን ሲያስረዳ ምን ይለናል? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ካለ በኋላ እርሱም በሰማይ የሚኖረው የሰው ልጅ ነው። ይህን እኮ የሚናገረው ኢየሱስ ክርስቶስ ነው። የሚናገረው ምድር ላይ ለተማሪዎቹ ነው። ተመልከቱ፣ እንዲህ የሚላቸው እንዲህ እየነገራቸው ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እሱም በሰማይ የሚኖረው የሰው ልጅ ነው ይላል። ይህን ሲነግራቸው አርጎ አይደለም የነገራቸው፣ ምድር ላይ ያለ ነው፣ ግን ሰማይ ያለው እኮ እያላቸው ነው። አስደናቂ ምስጢር እኮ ነው። ስለዚህ መውረድን መውጣትን የተፈጸመው መቼ ነው ማለት ነው? በጽንስ ጊዜ አልቋል። ለዚያ ነው ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ስጋ ከብሯል፣ አምላክ ሆኗል። መለኮትም ሰው ሆኗል፣ ቃልም ስጋ ሆኗል እያለ በግልጽ ነገር ምድር ላይ ያለ በሰማይም እንዳለ በግልጽ አስረዳን፣ አስገነዘበን። እና ይሄ አንድ ነጥብ ነው። እዚሁ ላይ የሚነሳ ሌላ ደግሞ ጥያቄ ይኖራል። ምንድን ነው እሱ? ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ ማንም የለም ይላል። እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። ይሄ መልካም ነው። ግን ወደ ሰማይ የወጡ አሉ አይደለም ወይ? በመጽሐፍ ቅዱስ የተጠቀሱ ለምሳሌ እግዚአብሔር ሄኖክን እንደሰወረው ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔር ወሰደው፣ አልተገኘም፣ የት እንደደረሰም አልታወቀም ይላል መጽሐፍ ቅዱስ። ኦሪት ዘፍጥረት ላይ የተጻፈ ኦሪት ዘፍጥረት ምዕራፍ 5 ላይ ተጽፏል። ሄኖክ ይላል አካሄዱን ከእግዚአብሔር ጋር አደረገ ማለት አኗኗሩን በፈቃድ እግዚአብሔር አደረገ ማለት ነው። እንደ እግዚአብሔር ፈቃድ አደረገ። ከዚያ እግዚአብሔር ደስ ስለተሰኘበት ሞትን እንዳያይ ከአስደንጋጭ ሞት ሰወረው እና ሞትን በበጎ ስራ ምክንያት ማሸነፍ ማምለጥ እንደሚቻል ማሳያ ሆነ ሄኖክ። በአቤል እግዚአብሔር ሕዝብን አስደነገጠ። የመጀመሪያ ሟች ማን ነው? አቤል ነው አይደለ? በአቤል እግዚአብሔር ሕዝቡን አስደነገጠ፣ አስፈራ። ኃጢአት ቢሰሩ አመፀኛ ቢሆኑ መሞት እንዳለ ቢያንስ አቤል ኃጢአት ሰርቶ ባይሞትም እንኳ ሞት እንዳለ ግን በማን ታወቀ? በአቤል ታወቀ። አያችሁ። ከዚያ በኋላ በሄኖክ ደግሞ በጎ ሆኖ ከተገኘ ሰው ከሞት መሰወርም ከዓይነ ሞት ከሞት ዓይን መሰወርም እንዳለ ደግሞ በማን ታወቀ? አዎ። ከዚህ የተነሳ አባቶቻችን በአቤል አስፈራራቸው፣ በሄኖክ ደግሞ አረጋጋቸው ይላል። አየህ፣ በመጽሐፍ ያለ በትርጓሜ ቤት በትምህርት ቤት የሚነገር አረፍተ ነገር ነው አሁን የነገርኳችሁ። እና በአቤል ምን አደረጋቸው? አስፈራራቸው። ተመልከቱ። እንደገና ደግሞ በሄኖክ አጸናቸው፣ አረጋጋቸው እግዚአብሔር ይላል። እና ሄኖክ ተሰውሯል፣ እግዚአብሔር ሰውሮታል። ተመልከቱ። ከሱም በኋላ ደግሞ በመጽሐፍ ቅዱስ በሁለተኛ ነገሥት እንደተጻፈው ነቢዩ ኤልያስ በእሳት ሰረገላ ተነጥቆ ወደ ወጥቷል? ወደ ሰማይ ወጥቷል፣ አርጓል ማለት ነው። ይህ ተጽፏል። በሐዲስ ኪዳንም በዚህ ከቆሙቱ አንዳንዶች የሰው ልጅ በክብሩ እስኪመጣ ድረስ፣ ክርስቶስ ለፍርድ እስኪመጣ ድረስ ሞትን የማይቀምሱ ሞትን የማያዩ አንዳንዶች አሉ ብሎ ለሐዋርያት ኢየሱስ ክርስቶስ ከሐዋርያት መካከል ሞት የማያገኘው እንዳለ ጥቆማ ሰጥቷል። አየህ፣ ስለዚህ ያልሞቱ አሉ ማለት የተሰወሩ አሉ፣ ወደ ሰማይ ወጥተዋል። አሁን ጥያቄው መጽሐፍ ቅዱስ ስላልሞቱ ሰዎች እየተናገረ ስለተሰወሩ ወደ ሰማይ ስለወጡ ስላረጉ ሰዎች እየተናገረ ኢየሱስ ክርስቶስ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም የሰው ልጅ ነው። በሰማይ የሚኖረው የሰው ልጅ ብቻ ነው ከሰማይ ወርዶ ወደ ሰማይ የወጣው ያለው ለምንድን ነው? ወደ ሰማይ የወጡ ሌሎች አሉ አይደለም ወይ የሚል ጥያቄ ሊነሳ ይችላል። አሁን እነዚህ ታሪኮች ከዚህ ቃል ጋር የሚታረቁት በምንድን ነው? አንደኛ ኢየሱስ ክርስቶስ የተናገረው በግልጽ ማድመጥ ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ነው። ስለዚህ እንደሱ ከሰማይ ወርዶ ወደ ሰማይ የወጣ ማንም የለም። ከምድር ኖረ ወደ ሰማይ ወጥቷል፣ ግን እነሱ ከሰማይ አልወረዱም። ስለዚህ የሰው ልጅ ብሎ ጠርቷል ኢየሱስ ክርስቶስ ራሱ። እንደ ክርስቶስ የሰው ልጅ እንደተባለ ክርስቶስ ከሰማይ ወርዶ ወደ ሰማይ ወጣ ማንም የለም። እውነት ነው። እንዲህ ሲሆን ይታረቃል። ወጥተዋል፣ ግን እንደሱ ከሰማይ ወርዶ አይደለም ወደ ሰማይ ወጡት፣ ከምድር ነው ወደ ሰማይ ወጡት። ልዩነት ላይ ልዩነት ነው። ሁለተኛው ምንድን ነው ያላችሁ እንደሆነ አሁንም በግልጽ ስንመረምረው ይሄ ቃል የሚታረቅበት ሌላ አማራጭ አንድምታ ሊቃውንቱ ያዩበት የተለያየ መንፈስ ቅዱስ በተለያየ ጸጋ ያናገራቸው ማለት ነው። እና ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ማለት ወደ ሰማይ የወጣ ማንም የለም፣ እውነት ነው። ኤልያስ ወደ ሰማይ ወጣ ብንል እግዚአብሔር አወጣው እንጂ ራሱ ወጣ አልወጣም። ሄኖክ ግን እግዚአብሔር ወሰደው ነው የሚለው። እግዚአብሔር ወሰደው እንጂ ራሱ ተሰወረ አልተሰወረም። መጽሐፉ ምንድን ነው የሚለው? ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ማለት በራሱ ስልጣን፣ በራሱ ችሎታ፣ በራሱ ፈቃድ ወደ ሰማይ የወጣ የተሰወረ የለም። የተሰወሩትን የሰወራቸው ማን ማለት ነው? እግዚአብሔር ነው። አየህ፣ ኢየሱስ ክርስቶስ ግን በራሱ ስልጣን የወጣው እንደሱ እንደ ክርስቶስ ማለት ነው። በስልጣኑ ወደ ሰማይ የወጣ የለም። አየህ፣ እውነት ነው። ይሄ እውነት ነው። ኤልያስ አድርጓል፣ ሄኖክ ተሰውሯል። ነገር ግን ሄኖክም በስልጣኑ አይደለም፣ ኤልያስም በስልጣኑ አይደለም። ማን ነው እነዚህን የሰወረ? እግዚአብሔር ነው። አየህ፣ ሁለተኛ ይሄ። ሶስተኛ ወደ ሰማይ ወጡ ይባል እንጂ እነዚህ የወጡበት ነገር ደግሞ በትክክል ሲታይ ለሚያስተውለው ኢየሱስ ክርስቶስ ወደ ሰማይ እንደ ወጣው መውጣት አይደለም የነሱ አወጣጥ። የእነሱ እኮ ልክ አለው፣ የእነሱ መጠን አለው ወደ ሰማይ መውጣታቸው። ሄደው ሄደው እኮ እዚህ ደረሱ እኮ ይባላል። ኤልያስ እኮ አሁን ያለው በብሔረ ሕያዋን ነው፣ ቦታው እኮ ይታወቃል። ኢየሱስ ክርስቶስ ወደ ሰማይ ወጣ። ወጥቶ የት ደረሰ? በአባቱ ቀኝ ተቀመጠ፣ በየማነ አብ በዘባነ ኪሩብ፣ በኪሩቤል ጫንቃ ላይ ትከሻ ላይ ተቀመጠ እንላለን። እና እርሱ ወጥቶ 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 እዚህ ደረሰ ተብሎ ቦታ አይነገርለት። አያችሁ? እና እሱ ከገባበት ሰዓት የመጣ ላይ አልገቡም። እሱ ከደረሰበት አልደረሱም። ከሱ እርገት አንጻር ሲታይ የነሱ ማዕረግ እንደ መዝለል ነው የሚቆጠረው። ትንሽ ከፍ እንደማለት፣ ዘለል እንደማለት ነው። ስለዚህ ርቀቱንም ብናይ በአንጻር ሲነገር ከሱ ማድረግ አንጻር የእነሱ ማድረግ አይባልም ማለት ነው። ፈቀቅ እንደማለት ነው የሚታሰበው። ይሄ ነው ማለት። ስለዚህ በመጽሐፉ የተጠቀሰውን እንዴት እንደሚታረቅ ስናይ ሶስት ነጥቦችን አስቀመጠ። ምንም መርሳት የሌለባችሁ ማለት ነው። አንደኛ፣ እነሱ ወደ ሰማይ ወጡ ቢባልም በፈቃዳቸው በስልጣናቸው አልወጡም። ያወጣቸው እግዚአብሔር ስለሆነ ከራሱ ኢየሱስ ክርስቶስ ካረገው በፈቃዱ ካረገው እርገት የእነሱ ይለያል። እነሱ አሳራጊ ያላቸው፣ እሱ አሳራጊ የለውም። አያችሁ። ሁለተኛው ነገር እርሱ የደረሰበት ድረስ እነሱ ምን አላረጉም? አልደረሱም። እሱ የወጣበት ድረስ አልወጡም። እነሱ የደረሱበት ቦታ የተወሰነ ነው፣ ገደብ ልክ አለው፣ ያ ይነገራል። ለእሱ ግን እዚህ ደረሰ አይባልም። ይህንን ሀሳብ በእውነቱ መልክዓ ኢየሱስ የተሰኘው ጸሎት መጽሐፍ በጥሩ ሁኔታ የሚገልጸው ሰላም ለዕርገትከ ይላል። ለዕርገት ሰላም እላለሁ ማለት ነው። ሰላም ለዕርገትከ ዘኢይትረከብ መጠኑ፣ መጠኑ ለማይገኝ ማለት ለዕርገት መድረሻ ለማይገኝ ለዕርገት ሰላም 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 ለዕርገትከ ዘኢይትረከብ መጠኑ ወለንብረትከ ሰላም ለአቡከ ውስተ የማን፣ በአባትህ ቀኝ ለሆነ አቀማመጥህ ለተቀመጥ ለዕርገትህ አርገህ ደርሰህ ለተቀመጥክበትም አቀማመጥ ለሱም ሰላም እላለሁ። አያችሁ፣ ሰላም ለዕርገትከ ዘኢይትረከብ መጠኑ ወለንብረትከ ሰላም ለአቡከ ውስተ የማን። ኢየሱስ ክርስቶስ እለ ኪያከ ተአምኑ ቅዱሳን ዘእምኀቤከ ወንጹሐን ይኩኑ ጰራቅሊጦስሃ መንፈሰከ ፈኑ። በአንተ የሚያምኑብህ ተመልከቱ አሉና ምዕመናን፣ እነዚያ ንጹሐን ቅዱሳን ይሆኑ ዘንድ ጰራቅሊጦስን ስደድላቸው። ከዕርገት ጋር ይዞ ርደተ መንፈስ ቅዱስንም ጭምር ይዞ በግጥም በአምስት ስንኝ ዶግማ ትምህርተ ሃይማኖት ያለው ድርሰት ጸሎት፣ መንፈስ ቅዱስን ላክ ላመኑብህ የሚል ጸሎት። አሁን እንደው ስንቶቻችን ተሰብስበን ብንራቀቅ በአምስት መስመር በሰም በወርቅ ይህም መግለጽ ይቻላል? እንዴት ይቻላል? ይሄ የመንፈስ ቅዱስ ስጦታ ካልሆነ በስተቀር በእውነት ትምህርተ ሃይማኖት፣ ጠንካራ ትምህርተ ሃይማኖት ያለ እና ስለዚህ ኢየሱስ ክርስቶስ አድርጎ አድርጎ እዚህ ደረሰ የሚባል እንዳልሆነ ነው መጽሐፉ በጥሩ ሁኔታ ያስቀመጠልን። እና ኢየሱስ ክርስቶስ ወደ ላይ ወደ ሰማይ አድርጓል። ለማረጉ ትንቢት ተነግሯል። የዳዊትን መዝሙር ጠቅሰናል። ከዚያ በወንጌል በማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ ወደ ሰማይ ኢየሱስ ክርስቶስ ምን አለ ይላል? አረገ ይላል። የማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ በጥሩ ሁኔታ ይገልጽልናል። ኢየሱስ ክርስቶስ ወደ ላይ ወደ ሰማይ ጌታ ኢየሱስን ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ። አያችሁ፣ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ ይላል። ሌላ ምስክርነት ማለት ነው። በወንጌል ወደ ሰማይ ለማረጉ። ይሄ ማርቆስ ወንጌል። ደግሞ የሉቃስ ወንጌል ምን እንደሚል እንመልከት። የሉቃስ ወንጌል ምዕራፍ 24 የመጨረሻው ምዕራፍ ነው። ቁጥር 50 ላይ እስከ ቢታንያም አወጣቸው ይላል። ይዟቸው ወደ ቢታንያ ሄደ። ከዚያ እጆቹንም አንስቶ ባረካቸው። እጁን ጭኖ በአንብሮተ እድ ሹመት ሰጣቸው። እስከ ፕትርክና ያለው ስልጣን እፍ ብሎ ቅስና ሰጥቷቸው ነበር። ከዚያ በኋላ አሁን እስከ ፕትርክና ያለው በደረጃ ስልጣን ሰጣቸው። እጆቹንም አንስቶ ባረካቸው። ከዚያ ሲባርካቸው ከእነርሱ ተለየ። ከዚያ ወደ ሰማይ አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። ከኢየሩሳሌም እንዳትወጡ ተብሎ የለ፣ እግዚአብሔርን እያመሰገኑ በዚያ በበዓታቸው በታዘዙት መሰረት ተወሰኑ። እግዚአብሔርን እያመሰገኑ ቆዩ። ከላይ ኃይል እስክትለብሱ ከኢየሩሳሌም እንዳትወጡ ብሎ አስጠንቅቋቸው ስላረገ ወዲህ ወዲያ ሳይሉ ሳይበታተኑ እያመሰገኑት በቤተ መቅደስ ኖሩ ይለናል። ይሄ ቅዱስ ሉቃስ የጻፈልን ነው በወንጌል። ቅዱስ ሉቃስ የሐዋርያት ሥራን የጻፈው እሱ ነውና በሐዋርያት ሥራ ምዕራፍ 1 ላይ ደግሞ ስለ ዕርገት እንዲሁ የተብራራ ጥሩ መግለጫ አለ። እሱንም ደግሞ አለፍ ብለን እንመለከተዋለን። የሐዋርያት ሥራ ምዕራፍ 1 ላይ እንዲህ ይላል። ምዕራፍ 1 ቁጥር 9፣ ይህንንም ከተናገረ በኋላ ይላል፣ ሲያስተምራቸው ለ40 ቀን ቆይቷል። በመጨረሻው ቀን ማሳሰቢያ ሰጣቸው፣ አስተማራቸው፣ ነገራቸው። 40ውን ቀን ሙሉ እኮ ለአንዱ ለሁለቱም ለሁሉም በማህበር በጉባኤ እየተገኘ በየቀኑ ትምህርት እየሰጣቸው ቆይቷል። ተመልከቱ እንደ አስፈላጊነቱ። እና እንዲህ ካደረገ በኋላ መጽሐፈ ኪዳንን፣ ስርዓተ ኖሎትን፣ የካህን የእረኛ ግብሩ ስራው እንዴት እንደሆነ፣ ምስጢረ ካህናትን፣ ያን የክህነትን ነገር ተልእኮ ሁሉ በደንብ ሲያሳያቸው ቆየና 40 ቀን ሙሉ ማለት ነው። በ40ኛው ቀን ወደ ሰማይ አረገ። ይህንንም ከተናገረ በኋላ እነርሱ እያዩ ይላል፣ እያዩት ከፍ ከፍ አለ። እያዩት ምን አለ? መሬት ለቀቀ ማለት ከፍ ከፍ አለ ይላል። ደመና ከዓይናቸው ሰውራ ተቀበለችው። አያችሁ፣ መጽሐፍ ቅዱስን ስታነቡ፣ ስለ ኤልያስ ብታነቡ እግዚአብሔር በእሳት ሰረገላ፣ በሰረገላ ወሰደው፣ አወጣው፣ ወደ ሰማይ አወጣው። ኤልያስ ወጣ አይደለም። እግዚአብሔር በእሳት ሰረገላ ኤልያስን ወደ ሰማይ አወጣው። ስለ ሄኖክ ብታነቡ ምንድን ነው የምታነቡት? እግዚአብሔር ወሰደው፣ አልተገኘም። ስለዚህ ይህን ያደረገ ማለት እግዚአብሔር። ስለ ኢየሱስ ክርስቶስ ስታዩ ግን እያዩት ከፍ ከፍ አለ። ደመና ከፍ ከፍ አደረገችው። እያዩት ከፍ ከፍ አለ። ደመና ከዓይናቸው ሰውራ ተቀበለችው። እሱ ሲያርግ አቀባበል አደረገች እንጂ እሷ ከፍ አላደረገችው። ተመልከቱ። እና እያዩትም ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ ይላል፣ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ማናቸው እነዚህ? ቅዱሳን መላእክት ናቸው። ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ተመልከቱ። እናንተ የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ምን ያደርገው? አዎ፣ እግዚአብሔር ወደ ሰማይ ያስወጣው አይደለም። ደመና ከፍ ከፍ ያደረገችው አይደለም የሚለው፣ እራሱ ነው የወጣው ወደ ሰማይ። ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። ሲመጣም በፈቃዱ ነው የመጣው ሰው ለመሆን። ሲያርግም ወደ ሰማይ በስልጣኑ በፈቃዱ ነው። ለፍርድም ሲመጣ በፈቃዱ ነው የሚመጣው። በራሱ ፈቃድ ወዶ ፈቅዶ እየመጣ የሚመጣበትን ቀን አያውቀውም ልንል አንችልም። ወዶ ነው የሚመጣው፣ ፈልጎ በራሱ ፈቃድ የሚመጣ። ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ተመልከቱ። በዚያም ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነበረ ይላል እና ወደሚኖሩበት ሰገነት እንደወጡና በዚያ እንደኖሩ። አሁን ትርጓሜው ደግሞ ይህንን ሲያትትልን መላእክቱ እንደዚህ ለምስክርነት መጡ። ስንት ናቸው ቁጥራቸው ይላል? ሁለት ወይም ሶስት ለምስክርነት በቂ አይደለም? ምስክርነት በሁለት ወይም በሶስት ይጸናል። እና ለምስክርነት ስለሆነ ብዙ መላእክት አይደለም የታዩአቸው። በሰማይ አምላክ በእልልታ፣ እግዚአብሔር በመለከት ድምፅ አረገ ስለሚል በእልልታ በምስጋና ነው እርግጥ። አሁን ግን ለምስክርነት የመጡት ሁለቱን ብቻ የሚጠቅስልን፣ በምስጋና በክብር የተቀበሉትን አይደለም። ለምስክርነት ሁለት በቂ ስለሆነ ማለት ነው። እና እነዚህ ሁለቱ ምስክርነት ሰጡ። ከዚያ ምን አሏቸው ይላል? ምንድን ነው እንዲህ ቀና ብላችሁ የምታዩት? እንዲህ ሲሄድ ያያችሁት ደግሞ እንዲሁ ይመጣል። እናንተ የሰላም ልጆች ወደ ሰላም በሰላም ወደ የቤታችሁ ግቡ አሏቸው። ኦ አንትሙ ውሉደ ሰላም እትዉ በሰላም። እትዉ በሰላም እናውቃለን። በሰላም ግቡ ማለት አይደለም በቅዳሴ? እናንተ የሰላም ልጆች ሆይ በሰላም ግቡ አሏቸው። አሁን ከዚህ ታሪክ በመነሳት ያለውን ሌላ ምስጢር እንድንመለከት ነው። በስርዓተ ቤተ ክርስቲያን፣ በቅዳሴ፣ በስርዓተ ቅዳሴ ትርጓሜ ላይ ደግሞ ይሄንን ታገኛላችሁ። ቤተ ክርስቲያን ሄደን እናስቀድሳለን። ቅድስተ ቅዱሳን አለ፣ መንበሩ ታቦቱ ያለበት አይደለም። ከዚያ በኋላ ደግሞ ከመጋረጃ ወጣ ሲል ቅድስቱ አይደል ያለው? አዎ። ከዚያ ከመንበሩ ሥጋ ወደሙ በቅዳሴ በካህናት ተፈትቶ ለምዕመናን ሊታደል ሕይወት ሊሆን ምን ይሆናል? ይወጣል። የዚህ ጊዜ ምንድን ነው? ዕርገት ወረደ ይባላል አይደለ?
ስጋውና ደሙ አንድነት ሆኖ ማለት ነው። አንድ ላይ ሆኖ ለምእመናን ሕይወት ሊሰጥ፣ ሊፈርድ፣ ሊያነጻ፣ ሊቀድስ ወረደ፣ ወጣ። ልክ ከመንበሩ ከታቦቱ ወደ ቅድስቱ መውረዱ ከሰማይ እኛን ለማዳን እንደ መምጣቱ። የዛኔ እኛ ቅዱስ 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 እያልን አንወድቅም? አዎ፣ ሰብአ ሰገል እንደሰገዱለት ሲወለድ ማለት ነው፣ ሲመጣ ሌሎችም እንዳደረጉት እንደዚያ ይደረጋል ማለት ነው። ይሰገዳል፣ ይሰገዳል። ከዚያ ስጋው ደግሞ እንግዲህ ለምእመናን ታደለ፣ የሕይወት መብል መጠጥ ሆኖ ተሰጠ። ምእመናን ተባረኩ፣ ምእመናን ተቀደሱ። ከዚያ አምላካችን ወርዶ ስራ ሰርቶ አድኖ ፈውሶ ቀድሶ ተመልሶ አላረገም? ሞቶ ተነስቶ እኮ አረገ። ስጋው ደግሞ እንደገና ወደ ቀደመ መንበሩ ምን ይሆናል? ይመለሳል አይደለም? ይመለሳል። ሲመለስም እንደዚሁ እንደ ማረግ ነው የሚቆጠረው። ሲወጣ እንደ መውረድ ከተቆጠረ፣ ሲመለስ ደግሞ እንደ ማረግ ነው የሚቆጠረው። ስለዚህ እንዲሁ ስጋው ደግሞ ተመለሰ ይባላል። ድርገት ወጣ፣ ድርገት ወረደ የሚባለው ከዚህ የተነሳ ስጋው ደግሞ ሲመለስ ድርገት ወጣ ይባላል። እና ታዲያ ይህንን ያሳያል። ከዚህ ምስጢር በኋላ ስጋው ደግሞ ሲመለስ እኛ ምን እናደርጋለን? እንሰግዳለን። አይደለም? እንሰግዳለን። እና ሰገዱለት የሚለውን ቃል መርሳት የለብንም። በዚህ በሉቃስ ወንጌል የተጻፈውን በወንጌላችን ሰንሰለትልን ወደ ሰማይ እያዩ ከፍ ከፍ አለ፣ ወደ ሰማይ ወጣ፣ እነሱ ሰገዱለት ይላል አይደለም? ድርገት ሲወጣ ስጋው ደግሞ ሲመለስም እንደዚሁ እኛ ምን እናደርጋለን? እንሰግዳለን። ከዚያ ሁለት መላእክት ደግሞ ምን አደረጉ ይላል? በመካከል ታዩ እና ለምንድን ነው እንዲህ የምታዩት? አንጋጣችሁ እንዲህ እኮ ሲሄድ ያያችሁት ተመልሶ ይመጣል። እናንተ የሰላም ልጆች በሰላም ወደ የቤታችሁ ወደ የበዓታችሁ ግቡ አላሉ መላእክቱ። ልክ እንደዚያ ደግሞ ዲያቆናቱ ይወጣሉ። በቅዳሴ ልዑካን የነበሩት ማለት ከሰዓታት እና እነሱ ይወጡና እንደገና ደግሞ እቱ በሰላም አይሉም። ከዛ አታንጋጡ፣ በቃ ዛሬ ተመልሳለ ስጋው ደግሞ ነገ ደግሞ ቅዳሴ አለ። ስጋው ደግሞ ነገ ይፈተታል፣ ይታደላል። ተዘጋጁና ኑ፣ ተስፋ ይኑራችሁ፣ ተስፋ አድርጉት። ይመጣል ማለት እኮ ተስፋ ሰንቁ ማለት ነው። የክርስቲያን ተስፋ እኮ ይመጣል አይደል? ስለዚህ ስጋው ደግሞ ነገም አላችሁ፣ ተዘጋጁና ብቻ ኑ፣ ንስሐ ገብታችሁ ራሳችሁን አሰናድታችሁ ኑ የሚል ተስፋ አውጀውልን ዲያቆናቱ እቱ በሰላም ይሉናል። በሰላም ወደ ቤታችን እንገባለን። ከዚህ ታሪክ የተወሰደ ነው ማለት ስርዓተ ቅዳሴው ራሱ ግሩም ምስጢር ያለው ነው በእውነቱና። ስለዚህ ዕርገት ይመስላል። ኢየሱስ ክርስቶስ ያረገው በራሱ ስልጣን በራሱ ፈቃድ ሲያርግ አንደኛ የደረሰበት አይታወቅም። ማለት ሄዶ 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 ብለን የደረሰበት ቦታ ልንገድበው አንችልም ማለት ነው። እዚህ ደረሰ አንልም። አረገ፣ ወደ ሰማይ ወጣ። ይሄ ጥልቅ መለኮታዊ ምስጢር ነው። ከምንናገረው የምናደንቀው፣ በቃላት ልንገልጸው የማንችለው። ሁለተኛ ኢየሱስ ክርስቶስ ወደ ሰማይ ሲወጣ ሲያርግ እየራቀ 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 መጥቶ ከዓይን ተሰወረ። አንድ ነገር ከመራቁ የተነሳ ዓይን የማያየው ይሆናል። ግዙፍም ቢሆን ዛሬ ትልልቅ ፕላኔቶች ሁሉ እንዳሉ ይነገረናል አይደለ? ግን ልናያቸው አንችልም። ልናያቸው የማንችለው ዓይናችን እዚያ መድረስ ስለማይችል እና ከዓይን የእይታ ችሎታ ውጭ ስለሆኑ ከርቀታቸው የተነሳ አናያቸው። ትልልቅ ግዙፍ በራሪ ነገሮችን ወደ ሰማይ ሲወጡ ተመልከቱ። በመቶ የሚቆጠሩ ሕዝቦችን ተሸክመው እንኳ ማለት ነው፣ ግን እስከ አለመታየት ይደርሳል ከርቀታቸው የተነሳ። ከፍ ባሉ ቁጥር እንደ ትንሽ እንዳሞራ ግልገል ጫጩት እየመሰሉ፣ እንደ ነጥብ እየመሰሉ ይሄዱና ይሰወራል። ረቀው አይደለም፣ ርቀው። ኢየሱስ ክርስቶስ እየራቀ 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 እየረቀቀ አይደለም። ረቂቅ ሆኖ የማይታይ ነገር አለ። ዓይናችን ስር እንኳ ቢሆን፣ በአጠገባችን ቢሆን፣ ከርቀቱ የተነሳ በማጉያ መነጽር ካልሆነ በስተቀር የማናየው ነገር አለ አይደለም? ረቂቅ ሆኖ እንደዛ እየረቀቀ ሳይሆን እየራቀ እና በርቀት ሳይሆን በርቀት ኢየሱስ ክርስቶስ ከዓይናቸው ፊት እና ስለ ዕርገት ከዕለቱ በረከት ለመሳተፍ የትምህርት ሃይማኖታችንን ምስጢር እንድንገነዘብ፣ እንደገና ደግሞ እግዚአብሔር እኮ ቅዱሳኑን ወዳጆቹን እንደሰወራቸው በሰማያዊ ስፍራ እንዳኖራቸው ሃይማኖታችንን አጥብቀን ምግባራችንን አቃንተን ብንገኝ እኛም ብዙዎች ክፉዎች ሰዎች እንኳ ሲጎዱ እግዚአብሔር ሲፈርድ ማለት ነው፣ ሲቀጣ እግዚአብሔር ሊሰውረን ይችላል። ከጉዳት ትልቁ ጉዳት ሞት ነው አይደል? ሰው በመጠን ይጎዳል፣ በጽኑ ይጎዳል፣ ለሞት በሚያበቃ ጉዳት ይጎዳል። እንግዲህ መጨረሻው ደረጃ ነው። ከከባድ ጉዳትም እግዚአብሔር ቁጥራችን አንድም ይሁን ሁለትም ይሁን መጠናችን አለ ግብራችን በጎ ሆኖ ከተገኘ እግዚአብሔር ይሰውረናል፣ ይሰውራል። ሄኖክን እንደሰወረው ይሰውራል። ኤልያስን እንዳሳረገ ይሰውራል። እነ ኖህን ከነ ቤተሰባቸው ለብቻቸው አድኖ በሌሎች እንደፈረደው እግዚአብሔር ጥቂቶችን አድኖ ሌሎችን ይቀጣል። ሎጥን አድኖ ሌሎችን እንደቀጣ እግዚአብሔር ጥቂቶችን አድኖ ይቀጣል። ስለዚህ የእግዚአብሔርን መሰወር፣ ማሸሽ፣ ማራቅ፣ መደበቅ እንማራለን። ቀላል ነገር አለ እና ይህን በልቡና ጽላት መጻፍ ነው። ሁለተኛ ኢየሱስ ክርስቶስ ሲያርግ ማረጉ ክብሩ ማረጉ ክብሩ ሲሰቀል ስቅለቱን በአደባባይ አደረገው። ትሕትናው ነዋ የውርደቱ ፍጻሜ፣ የውርደቱ ምልአት ስቅለት። ለውርደት ሞት፣ ለስቅለት ራሱን አበቃ። ያን ሲያደርግ ውርደቱ ለዓለም አወጀ፣ ገለጠ። ራሱን ምን ያህል ዝቅ እንዳደረገ ማለት ነው። ክብር የሆኑትን ነገሮች ግን ሰወረ። ትንሣኤውን ጥቂቶች ናቸው ያዩት። ጸጋ ነው ክብር ማለት። ዕርገቱን ያዩት ጥቂቶች ናቸው። ስለዚህ በሕይወታችን ስናየው እንደው ልታይ ልታይ ልታወቅ ማለቱ ሊጠቅመን እንዳልሆነ መስራት ያለብንን ራሳችንን ሸሸግ ሰወር አድርገን ሰርተን መገኘት እንዳለብን ይህን ያስተምረናል። ከእኛ ሕይወት አንጻር ስናየው፣ ከእርሱ ከአምላካችን አንጻር ደግሞ ስናየው ለእሱ ክብሩ ስለሆነ ይህ አምላካችን ይህንን ጸጋ የሚያሳየው ለጥቂቶች እንደሆነ እንድናቅ እና መመረጥ ያስፈልጋል። ይህን የመሰለ አምላካዊ ጸጋ ለመመልከት ማለት ነው። ያእትትዎ ለኃጥእ ይላል መጽሐፍ፣ ከመ ኢይርአይ ስብሐተ እግዚአብሔር፣ የእግዚአብሔርን ክብር እንዳያይ ኃጢአተኛውን ያስወግዱታል ተብሎ ተጽፏል። ስለዚህ ብርሃነ መለኮቱን በደብረ ታቦር ሲገልጥ ይሁዳ እንዳላየ ሁሉ ማለት ነው፣ እንዳላየ ሁሉ ኃጥእ ሰው የእግዚአብሔር ምስጢር ሊገባው ሊገለጥለትም አይችልም። ኃጢአት ምስጢር ይደብቃል። አያችሁ፣ ክፉ ስራ ምስጢር ይሰውርብናል። ምርጥ ሰዎች፣ ጻድቅ ሰዎች፣ እውነተኞች፣ ቅድስና ያላቸው ሰዎች እየሆንን በመጣን ቁጥር ደግሞ ሃይማኖታዊ ምስጢር፣ ማድረግ ያለብን የሌለብን ነገር፣ መወሰን ያለብን የሌለብን ነገር ቁልጭ እያለ እየታየን ግራ የማንጋባ ብሩህ አእምሮ ያለው ሰዎች እየሆንን ደግሞ እንመጣለን ማለት ነው። እና በጎ ሰርቶ መገኘት ያስፈልጋል። መጽሐፈ ጥበብ ላይ ዲያብሎስ የተተናኮላት፣ ተተናክሎ ያሳታት፣ የወጋት፣ ያደቀቃት ነፍስ ወይም ሰውነት ጥበብን አታገኝም፣ ጥበብን አታይም። እና ውስተ ምይንት ነፍስ ይትኀድር ጥበብ፣ ዲያብሎስ በተተናኮላት ሰውነት ጥበብ አታድርም ማለት ነው። ወውስተ ሥጋ ዘቅኑይ ለኃጢአት የኀድር መንፈስ፣ ለኃጢአት በተገዛ ሥጋ የእግዚአብሔር መንፈስ አያድርበትም፣ ይሰወረዋል ማለት ነው። ይሄ ተጽፏል። መጽሐፈ ጥበብ ላይ ያለ ቃል ነው። ስለዚህ ክርስቲያኖች በጎ ሰርተን የጸጋ ተቀባዮች እንድንሆን እግዚአብሔር በረድኤት አይለየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።
ይቅርታ ሲገባ የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። መላእክቱ ነጭ ለብሰው ኢየሱስ ብለው ለዓለም እንዲናገሩ ተነስቷል